ዓለም አቀፍ የፋይናንስ ሪፖርት ስርዓት አዘገጃጀት በኢትዮጵያ እውን እንዲሆንና ዓለም አቀፍ ተቋማትን በተለይ ሂሳብ አያያዝ ላይ ኢትዮጵያን በደረጃው ውስጥ መመደባቸው እየተሰማ ነው። እሱን ልናስቃኛችሁ ነው። ዓለም አቀፍ የሂሳብ አያያዝ ምንድን ነው? ኢትዮጵያ በደረጃዎች ውስጥ ስታልፍስ ልታገኘው የምትችለው ጠቀሜታ እንደምን ያለ ነው የሚሉና ተያያዥ ጉዳዮች የሚነሱበት ነው።
እውነት ነው። እውነት ነው። በኢትዮጵያ ተጀምሯል። እንግዲህ ይህ የሂሳብ አያያዝ አማራጭ በተለይ በኢትዮጵያ ከተጀመረ ወዲህ ደግሞ ንግድና ኢንቨስትመንትን በመሳብ ረገድ ጉልህ ሚና ስለመጫወቱም ነው የሚነገረው። ወይነሸት ደጀኔ ይህንን ታሳቢ አድርጋ አንድ ዘገባ አዘጋጅታለች። ስንመለስ በተጨማሪ ሀሳቦች ከእንግዳ ጋር እንገናኛለን።
የዓለም አቀፍ የፋይናንስ ሪፖርት ስርዓትን ከ160 በላይ ሀገራት እንደሚጠቀሙት መረጃዎች ያሳያሉ። በዓለም አቀፍ የፋይናንስ ሪፖርት ስርዓት ታዲያ አንድ ባለሀብት ማንኛውም ሀገር ላይ መዋለ ንዋዩን እንዲያፈስ በሀገሪቱ ስላሉ እድሎችና ስጋቶችን ያመለክተዋል። ከዚህም ባለፈ ደግሞ በኢኮኖሚው ባለድርሻ አካላት መካከልም መተማመን እንዲፈጠር ከፍተኛ ሚና አለው። በ HST የትምህርትና ስልጠና ክፍል ዋና ዳይሬክተር የሆኑት አቶ ጎበዜ ደሳለኝ እንደሚሉት የዓለም አቀፍ የፋይናንስ ሪፖርት ስርዓት የመረጃ አቀራረብ ሂደቱን የተሳለጠ ያደርገዋልም ብለዋል።
ሁሉም ሀገር ሊጠቀሙባቸው የሚችሉት የሂሳብ መስፈርቶች፣ ሕግና ደንቦች እንዲኖሩና በተቻለ መጠን አገሮች ይሄንን እንዲጠቀሙ፣ አሁን ባለንበት ጊዜ ዓለም ካሉ አገራት ውስጥ ከ70% በላይ ይህንን standard adopt አድርጎ in one way or another adopt አድርጎ እየተጠቀሙ ናቸው። ባለሀብቶች፣ ኢንቨስተሮች፣ creditor ኦች በምን መስፈርት ሂሳቡ እንደሚዘጋጅ ስለሚያውቁ ከየትም መጡ ሳይባል፣ የአንዱን specific አገር መስፈርት ማወቅ ሳይገባል አንዱን በማወቅ ብቻ cross border የሆነ ኢንቨስትመንት ማድረግ ይቻላል።
በኢትዮጵያ መንግስት ከጥቂት ዓመታት በፊት ይህንን የሂሳብ አያያዝና የኦዲት ሪፖርት አደራረግ ስርዓት ተቋማት እንዲከተሉት ማድረግ ጀምሮ ነበር። የዓለም አቀፍ የፋይናንስ ሪፖርት ስርዓት ላይ ታዲያ በሪፖርት አቅራቢውም ሆነ በሪፖርቱ ተጠቃሚዎች ላይ የተለያዩ ችግሮች እንደሚስተዋሉባቸውም አቶ ጎበዜ ጠቅሰዋል።
ሂሳብ ሪፖርት ላይ ሁለት ፓርቲዎች አሉ። አንደኛ ሪፖርት አቅራቢ አለ። በሁለተኛ መንገድ ደግሞ የሪፖርቱ ተጠቃሚዎች አሉ። በተለይ ከ IFRS ጋር በተገናኘ ሁኔታ ሁለቱም ቦታ ላይ ችግር አለ። ሪፖርት ተጠቃሚዎች አብዛኛዎቹ የድርጅቶች ባለቤት ከመሆናቸው አኳያ ይሄንን ቀደም እንዳልነው ሂሳብ ሪፖርቶቹን በትክክል አንብቦ፣ በትክክል ተረድቶ፣ እዛ ላይ ተመርኩዞ ውሳኔ አሰጣጥ የመውሰድ ሂደቱ እስካሁን ድረስ ባለው ሁኔታ በጣም ጥቂት በሆኑ ድርጅቶች ውስጥ ካልሆነ በስተቀር የተለመደ አይደለም። ከሂሳብ አቅራቢውም በኩል በተለይ IFRS ከመጣ በኋላ የአቅም ግንባታ ገና ሊሰራባቸው የሚገቡ ጉዳዮች አሉ።
ከ3 ዓመት ወዲህ ይላሉ አቶ ጎበዜ፣ በዩኒቨርሲቲዎች ከ accounting ትምህርት ጋር የዓለም አቀፍ የፋይናንስ ስርዓት መሰጠት ተጀምሯል። በዚህም ለኢትዮጵያውያን ሙያውን ዓለም ከደረሰበት ደረጃ ለማድረስና ለማወዳደር ብዙ መሰራት አለበትም ብለዋል።
ከ3 ዓመት በፊት አዲስ አበባ ዩኒቨርሲቲም አዲስ አበባ ኮመርሻል ኮሌጅም ትላልቅ የመንግስት ዩኒቨርሲቲዎች IFRS based እንዲሆን curriculum ኡ ተቀርጾ ወደ ስራ ተገብቷል። አሁን ገና 3 ዓመት ከመሆኑ አኳያ በዛ መሰረት ስልጠናውን የጀመሩ፣ ትምህርቱን የጀመሩ ሰዎች አልተመረቁም። ገና ሶስተኛ ዓመት ላይ ናቸው ያሉት። ምናልባት ከሚቀጥለው ዓመት ጀምሮ ይመረቃሉ ብለን expect እናደርጋለን። እዚሁ ጎረቤት ሀገራችን እነ ዩጋንዳን ብንወስድ IFRS ን ለመተግበር የጀመሩት በፈረንጆች በ1998 ነው። ያ ማለት ከ20 ዓመት በፊት ማለት ነው።
በኢትዮጵያ የዓለም አቀፍ የፋይናንስ ሪፖርት ስርዓት መስፈርቶችን ማላመድ የእስከዛሬ ጉዞዎችና ቀጣይ ጊዜያት በሚል መሪ ቃልም የ chief finance መኮንኖች ፎረም ይካሄዳል።
ዓለም አቀፍ የፋይናንስ ሪፖርት ስርዓት ምንነትን በተመለከተ ደግሞ ሌሎች ሀሳቦችን በተለይ እንደ ኢትዮጵያ ባሉ ሀገራት ምን ያህል ተተግብሯል፣ ምንስ አዋጪ ነገሮች አሉት የሚለውን ጉዳይ ልናይ እንግዶችን እዚህ ስቱዲዮ ጋብዘናል። እንግዶቻችን አቶ ሰለሞን ግዛው የኢኮኖሚ አማካሪ እንዲሁም ደግሞ ዮዲት ካሳ የኤሲሲኤ ኢትዮጵያ ዋና ስራ አስኪያጅ ናቸው።
ለጊዜያችሁ እናመሰግናለን ሁላችሁ ነው።
እናመሰግናለን።
እስኪ የዓለም አቀፍ የፋይናንስ ስርዓት ማለት ምንድን ነው? ምናልባት ኢትዮጵያ እንደዚህ አይነት ዓለም ውስጥ መቀላቀሏ ሊሰጣት የሚችለው ፋይዳስ እንዴት ይገለጻል ከሚለው ከአቶ ሰሎሞን ብንጀምር መልካም ይመስላል።
አመሰግናለሁ። እንግዲህ በተለይ የእንትኖች ኩባንያዎች ወይም በቢዝነስ ላይ የተመሰረቱ ኩባንያዎች ሂሳብ ያዘጋጃሉ። ሂሳብ የሚያዘጋጁት ዋናው owner ኦቻቸውም ቢሆን፣ ለባለቤቶቻቸውም ቢሆን ወይም ለመንግስትም ቢሆን የሚያቀርቡበት የሂሳብ አዘገጃጀት ስርዓት ሊኖረው ይገባል። እስከዛሬ የነበረው እንትን የስርዓት ምንም አልነበረም። እኛ ሀገር ውስጥ ስርዓት አልነበረም። በዛ ምክንያት የ International Financial Reporting Standard የሚለው ህግ የኢትዮጵያ መንግስት በ2014 adopt አደረገው። ይሄ ማለት ምንድን ነው? የእያንዳንዱ አገር ስርዓት ከታክስ ውጭ ባለ ስርዓት መቀመጥ ማለት አለበት፣ ማን ነው መዘጋጀት አለበት። ለታክስ ብቻ አይደለም። ለምሳሌ ኩባንያዎች ከሀገር ወደ ሀገር ይሄዳሉ፣ ሀገራቸው ጋር እንትን አሉ። ስለዚህ እያንዳንዱ ኩባንያ የራሱን ህግ ብቻ የሚከተል ከሆነ መናበብ አይቻልም፣ መናበብ አይቻልም። ስለዚህ ይሄ በተመለከተ ይሄን ሙያ ብቻ የሚመሩ international ድርጅቶች አሉ፣ ስታንዳርድ የሚያዘጋጁ። ስለዚህ አገሮች በተለይ በ globalization ጊዜ አገሮች ሙሉ ለሙሉ የራሳቸውን ስታንዳርድ አዘጋጅተው communicate ማድረግ ስላልቻሉ እና ኢኮኖሚው global በሚሆንበት ጊዜ international standard አስፈለገ። ስለዚህ አገሮች የነበራቸውን ስታንዳርድ እየቀየሩ ወደዚህ መጡ። ስለዚህ በተለይ ልክ ለዋናው ገበያ፣ ለዋናው ኢኮኖሚ infrastructure፣ መንገዶች፣ መብራቶች፣ ውሃዎች ሁሉ አስፈላጊ ስለሆኑ እንደሚሆኑ ሁሉ ለኩባንያዎች ማደግና በተለይ ከ financial sector ኡ ላይ ለመጫወት ይሄ እንደዚህ አይነት standard communication mechanism ነው። የቢዝነሶች የመነጋገሪያ communication mechanism ነው የፋይናንሱ ስርዓት። ስለዚህ በጣም important ነው እና አሁን ኢትዮጵያ ውስጥ capital market ስርዓት አለ። ይሄ capital market ጋር ከኩባንያዎች ጋር market ኡ የሚገናኘው በዚህ ነው። ኩባንያዎች market ኡን የሚያገኙበት ነገር ስርዓት ባለው መንገድ ስለ አሰራራቸው፣ ምን ያህል እንዳተረፉ፣ ምን ያህል እንዳወጡ፣ ስለ future ኣቸው እንዲገልጽ የሚችለው ስርዓት የሚሆነው govern የሚያደርገው ስታንዳርድ ይሄ ስታንዳርድ ነው። ይሄ ትልቅ ነው። ብዙ ባለሙያዎች ነው በዓለም ደረጃ ያለው እና ይሄ ስታንዳርድ አሁንም በኢትዮጵያ ውስጥም ባለቤት አለው። የ Accounting Auditing Board ኢትዮጵያ የተባለው ይሄን ስታንዳርድ ለማስተዳደር በመንግስት የተመረጠ ድርጅት ነው እና ብዙ ባለሙያዎች አሉ። በዓለም ላይ በጣም በብዙ በሚሊዮን የሚቆጠሩ ባለሙያዎች አሉ በዚህ ስታንዳርድ ላይ ዙሪያ።
ጥሩ አድርገው ነው ማብራሪያውን የሰጡንና ወደ ዮዲት እንመለስ። ምናልባት ኢትዮጵያ ውስጥ ያለው አተገባበር ምን ይመስላል? አንቺ ሙያ ውስጥ ነው ያለሽው እና አተገባበሩ ላይ ያለሽ አስተያየት ምንድን ነው?
ትንሽ ወደ ኋላ ሰለሞንም ካለው ጋራ ትንሽ ለመጨመር ያክል፣ ምክንያቱም አንደኛው የጠየቀው ጠቀሜታው ምንድን ነው ስለሆነ ማለት ነው። ከዛ መጀመሪያ ያስፈልጋል። ከዚያ ምን ላይ ነን ያለ ነው ማየት ስለሚቻል ምንድን ነው ብሎታል ሰለሞን። ከዚህ በፊት የነበረው የሂሳብ አዘገጃጃ መንገድ ወይንም የነበረን ሕግ አንድ ወጥ ስላልነበረ እንግዲህ አንቺ የምታዘጋጅበት መንገድ፣ እኔ የማዘጋጅበት መንገድ፣ ሰለሞንም እንዲሁም እሱም የሚያዘጋጅበት መንገድ የተለያየ ነው እንደ ድርጅት ራሳችንን ብናስበው። ስለዚህ እንዴት አድርገሽ compare ታደርጊዋለሽ? እንዴት አድርገሽ ታወዳድሪዋለሽ? እንዴትስ በግልጽ ማየት ይቻላል የሚለው ነው። ስለዚህ እንደ ሀገር ስታንዳርድ አልነበረንም። Generally Accepted Accounting Principle እንጠቀማለን እንላለን እንጂ የትኛው ብለሽ ብጠይቂ መልስ አይኖርም ማለት ነው። ስለዚህ 2014 ላይ የመጣው የ International Financial Reporting Standards ብለን የምንለው ወይም በአጭር በ IFRS የምንለው ያመጣልን common ልንነጋገርበት የምንችለው language ነው። ስለዚህ አሁን ላይ እዚህ ቁጭ ብለን እንደምናወራው በአማርኛ፣ እንግዲህ እኔ ጉራማይሌ ቢሆንም በአማርኛ እንደምንነጋገረው እየተነጋገርንበት ያለው መንገድ ነው ማለት ነው። So importance ኡ ምንድን ነው? ግልጽ የሆነ ሁላችንም አንብበን ልንረዳው የምንችለው ቋንቋ ይዘን መተናል ማለት ነው። ያ ደግሞ important ነው። የምናወራው ስለ ሀብት፣ ስለ ገንዘብ፣ ስለ ንብረት ማየት የምንፈልጋቸውን information ኖች basically information ስለሆነ ወደ ሁለተኛው ጥያቄ ስመጣ ወደ እንትኑ ላይ ምን ላይ ነን ያለ ነው። እንግዲህ ሰለሞንም ብሎታል፣ 2014 ላይ ነው ይሄ ህግ የወጣው። ቦርዱ 2015 ላይ በ proclamation 847 ነው እንግዲህ አዋጁ። ከዚያ በኋላ ደግሞ 322 regulation ወጥቶ ቦርዱ ስራውን የጀመረው ከ2015 በኋላ ነው። እንግዲህ ምንም አልነበረም ስንል ብዙ ነገሮች ስራዎች ይጠበቅበታል ማለት ነው። ይሄ ደግሞ ገና ጊዜው ገና ነው። ጀምረናል፣ ትግበራ ተጀምሯል። ወደ ቦርዱ ያስገቡ ተግባሪ ድርጅቶች አስገብተዋል። እንግዲህ ሪፖርቱን በሚገባው ስታንዳርድ አዘጋጅተው ማለት ነው። አሁን ደግሞ ቁጭ ብለን እየሄድንበትን ያለን መንገድ ማየት ያስፈልጋል። በጊዜ ተቀምጦላቸዋል ማስገቢያ ጊዜ ትንሽ እንግዲህ በአግባቡ መተግበር ስላልተቻለ ቀኑን ትንሽ ገፋ ተደርጓል ማለት ነው። ይሄ የቦርዱ እንግዲህ በቅርብ ያሳወቀው ነው። So እንዴት ነው ትግበራው ለሚለው መንገድ ላይ ነን፣ ጀምረነዋል፣ አላለቀም። ሌሎች ተግብረው የነበሩትንም ሀገሮች experience ስናየው ጊዜ ይፈጃል። ያንን patient ሆነን መሄድ ያስፈልገናል ማለት ነው። እንግዲህ ተጨማሪ።
አዎ፣ የስርዓቱ መተግበር ምናልባት ያው ሉላዊነት ወይ ደግሞ ዓለም አቀፋዊ የንግድ እንቅስቃሴ ምህዋር ውስጥ ባለበት ዓለም ላይ ኢትዮጵያም አንዱ አካል ስለሆነች ኤክስፖርት የምናደርገው አለ፣ import የምናደርገው አለ። በዓለም አቀፍ ድርድር ውስጥ ደግሞ ከአበዳሪ ተቋማት ጋር የምንሰራቸው ስራዎችም ይኖራሉ። ይህን ነገር ገቢራዊ ማድረግ ለሀገሪቱ ሊሰጣት የሚችለው ደረጃ ይኖር ይሆን ወይስ ደግሞ ፋይዳዎቹ እንደምን ያሉ ናቸው?
ትልቁ ነገር አንዱ trust ነው። ይህ ስታንዳርድ በዓለም ደረጃ ነው የሚወጣው። አውጪዎቹ ታማኞች ናቸው። አተገባበሩም የሚሰራውም ታማኝነት ያለው ነው። ለምሳሌ ይህን ስታንዳርድ በዚህ ስታንዳርድ ተሰርቷል የሚለው ሰው ማንም ሰው አይደለም። በዚህ ስታንዳርድ ውስጥ certified የሆነ ሰው ነው ታማኝነት የሚኖረው። ስለዚህ አንዱ ታማኝነት የሚሆነው በኢትዮጵያ ውስጥ ይህ ነገር ተግባራዊ ለመሆን የውጭ ሀገር ኩባንያዎች invest ለማድረግ ስታንዳርዱ ይሄ ስለሆነና በሚያምኑት በሚታመኑት ተቋም certify ከተደረገ፣ ከተመሰከረለት I think የ trust እንትኑን ይጨምረዋል። እስከዛሬ ምክንያቱም አገሮችም እየቀየሩ ያሉት ለዚህ ነው። ሁሉም የራሱ ስታንዳርድ ነበረው። ከኛ ሀገር በስተቀር አብዛኞቹ even አፍሪካ ሀገሮች የራሳቸው ስታንዳርድ ነበረው። ይሄ ስታንዳርድ ሲመጣ ግን ጠቀሜታውን አይተው ከ global economy ጋር connect ለማለት ለመገናኘት የራሳቸውን ስታንዳርድ ነው ወደዚህ ስታንዳርድ መጥተዋል። ስለዚህ በተለይ አንድ ሰው ለምሳሌ አንድ ቢዝነስ ከውጭ ወደዚህ ሊመጣ እና ኢትዮጵያ ውስጥ በ partnership ሲሰራ መጀመሪያ የሚጠይቀው ነገር financial report ነው። Financial report ኡ የተሰራው በምንድን ነው የተሰራው? ምክንያቱም አንድ አይነት ቋንቋ ነው። ሌላው ደግሞ እዚህ ያሉ ቢዝነሶች ከ headquarter ኦቻቸው ጋር ሲነጻጸሩ አንድ ሁለት እስከዛሬ የተለያየ system ነው፣ በየሀገሩ system ነው የሚጠቀሙት። አሁን ግን የሀገራቸው system እና ይሄ አንድ አይነት ነው። በተለይ አውሮፓ አሜሪካኖች የራሳቸው system እንትን ብለዋል። ግን አውሮፓ በሙሉ ይሄን system ነው የሚጠቀመው። ከ2002 ጀምሮ ይህን system ነው የሚጠቀሙና አሁን በዓለም ላይ ብዙ ሀገሮች አሉ ይህን system የሚጠቀሙና በተለይ trust ጨምራል፣ trust ጨምራል፣ መተማመን ይጨምራል።
የገበያ መተማመን በገበያ ውስጥ።
ምናልባት ተጨማሪ ሀሳብ ካለሽ አንቺን እድል እንስጥሽ ዮዲት።
አዎ፣ አይ ሰለሞን በደንብ ብሎታል። I think የምንፈልገው ታማኝ የሆነ information ማግኘት ነው። ያ ደግሞ በምታውቀው ስታንዳርድ ሲሆንና ግልጽ በሆነ መንገድ ማየት ስትችል፣ so ቅድም ላነሳሃቸው ቁልፍ ሚናት የሚጫወቱ ተጫዋቾች ለምሳሌ አበዳሪ ብለሃል፣ ኢኮኖሚ player ኦቹን አንስተሃል። እነዚህ ሁሉም ማየት የሚፈልገው transparent በሆነ መልኩ መነበብና መረዳት የሚችል ሪፖርት እጁ ላይ እንዲገኝ ነው የሚፈልገው። ያ ደግሞ ተአማኝነትን፣ ያ ደግሞ በኢኮኖሚው ላይ ብቻ ሳይሆን globally እንዴት player መሆን እንችላለን፣ ተጫዋች እንዴት መሆን እንችላለን የሚለውን ከፍ ያደርግልናል ማለት ነው። ስለዚህ ልል የምችለው ምንድነው፣ ከ trust በተጨማሪ transparency ንም ስለሚጨምር ያ እንደ ሀገር ልንሄድበት የምንፈልገውን direction ሊያሟሉልን የሚችሉ player ኦችን ያመጣልናል ነው ወደ ጨዋታው እንግዲህ።
እንግዲህ ቀደም ሲል ስለ ፋይዳው አንስታችኋል። በተለይ በሀገር አቀፍ ደረጃ ምን አይነት ገጽታ ሊኖረው ይገባል የሚለውን ነገር ስናነሳ ነበርና 2014 ላይ ተጀምሯል። ጅምር ላይ ነው ያለው፣ ገና ሂደት ላይ ነው ያለው። ብዙ የሚጠበቅ ነገር ይኖራል። እንደው እንደ ተግዳሮት የምታነሱት ነገር አለ? ዘርፉ ላይ በደንብ ወደ ተግባር እንዳይገባ እንቅፋቶች የሆኑበት ነገሮች አሉ?
አዎ።
እንግዲህ ያው ሙያ ውስጥ እንጃ ስራችን ነው የየቀኑ ይህን ነገር ከመስራትም አዋጁም እንዲመጣ ከማድረግም እንትን ብዙ አስተዋጽኦ አድርገናል። እኔ አንዱ አዋጁ ከመውጣቱ በፊት አዋጁ እንዲመጣ የነበረው የ technical ኮሚቴውን መራ የነበርኩ አንዱ እንትን ነበር ከመንግስት ጋር ሆነን እና በዛ ጊዜ ተግዳሮት ነበሩ። መጀመሪያ ትልቁ ተግዳሮት የነበረው መንግስትን ማሳመኑ ነው። ትልቁ ተግዳሮት የነበረው ምክንያቱም ምን ይጠቅማል የሚለው ነገር ላይ ነው። Capacity building የሚባል ministry ነበር የያዘው ይህን ጉዳይ። ከዛ Ministry of Finance ነበረ ከመንግስት ጋር መስራትና ማሳመኑ። እኛ ከጀመርነው ፕሮጀክቱ ረጅም ዓመት ነው። World Bank support አድርጎ ከዛ ከተተገበረ በኋላ ደግሞ ባለድርሻ አካላትን ማሳመኑ ትልቅ ተግዳሮት ነበር እና ሙያው ማህበር መቋቋሙ፣ በአዋጅ መቋቋሙ ይሄ ነገር አፋጥኖታል። በግል የሚሆን ነገር አይደለም፣ ግን የመንግስት ጉዳይ ስለሆነ መንግስት ስለያዘው ነገሩን አፋጥኗል። ከዛ በኋላ እንግዲህ የ awareness ጉዳይ ነው፣ ማስተማርም አለብን። ስለዚህ ግን በጣም ተጠቃሚዎቹ የነበሩት የመጀመሪያዎቹ ፈጻሚዎች የነበሩት የባንክና የኢንሹራንስ ኩባንያዎች ናቸው። እነሱ ጋር ተጠቃሚ ስለነበሩ እስከዛሬ እንደምታውቀው ብዙ ሰው ገንዘብ የሌለው ሰው service ላይ ያለ ሰው መበደር አይችልም። ወደፊት ግን ይሄ ነገር እየጠመ ሲሄድ ደንበኞቻቸው በሚያቀርቡላቸው Financial statement መሰረት መበደር ሁሉ ይቻላል ወደፊት በ strength ኡ ከዚ service business ይጠቀማሉ ማለት ነው። አሁን collateral የሌለው ምክንያቱም ስለማይተማመን፣ ሂሳቡ ስለማይተማመን collateral ማቅረብ አለበት ብድር ለመበደር። ስለዚህ ያ ነገር ወደፊት እንደሚጠቅማቸው አውቀው በህግም እንትን ብለው የመጀመሪያዎቹ 2018 ላይ ሙሉ ለሙሉ ባንኮች ናቸው ይህን ነገር እንትን ያሉት። ከዛ በኋላ ሌሎች የመንግስት ድርጅቶችም እየተገበሩት ነው ያሉት። በተለይ ትልቅ ድርጅቶች ከ international ገበያ finance raise ማድረግ የሚፈልጉ ድርጅቶች እንደ ኢትዮጵያ ኤርላይንስ፣ እንደ ኢትዮጵያ ቴሌኮሙኒኬሽን፣ እንደ ኢትዮጵያ ኤሌክትሪክ እንትን ከ global finance raise የሚያደርጉ ሰዎች ተጠቃሚዎች ናቸው። ስለዚህ ተግዳሮቶች አሉ። ትልቁ ተግዳሮት የነበረው ኩባንያዎች ገና አልጀመሩም። የሰለጠነ የሰው ኃይል፣ ይሄ ባለሙያ በተራ በ academic qualification የሚሰራ አይደለም። ሙያው ሙሉ ለሙሉ በዚህ ላይ የሰለጠኑ የወይዘሮ የኦዲት ድርጅት ይሄን ነው የሚሰራው። Globally የሚያሰለጥነው እሱ ነው። በ qualification ኑ chartered accountant ኦች ናቸው የሚሰሩት። አሁን ያሉት chartered accountant ኦች አሉ። እስከዛሬ ኩባንያዎች ተግዳሮቱ የተወጡት consultant ኦችን ከውጭም ከሀገር ውስጥም በመቀጠር ነበር። Going forward ግን ማሰልጠን ይፈልጋል፣ ማሰልጠን ይፈልጋል። ካልሰለጠነ even financial statement ኡ በዛ ደረጃ ማዘጋጀት አይቻልም። ለምን? Dynamic ነው። ምክንያቱም በየጊዜው ይቀያየራል። ኢኮኖሚ ተቀየረ ቁጥር፣ የዓለም ኢኮኖሚ ተቀየረ ቁጥር ስታንዳርዱ እያነበበ ነው የሚሄደው። ስለዚህ ይህን ነገር እንትን ለማለት in-house በተለይ ትልቅ ኩባንያዎች ይችላሉ። Qualified የሆኑ accountant ኦችን in-house ማስቀመጥ ይገባል። ተግዳሮቱ ይሄ ነው። ሌላው ተግዳሮት ብለን ያለው ታክሱ ራሱ እንትን ያለው ብዙ ጊዜ አንዱ ትልቅ ችግር የነበረው ከታክስ ሕጉ ጋር ይጻረሳል ነው። ሁሉም ሀገር ታክስና እንደምታውቁት ሕግ local፣ ስለዚህ ስታንዳርዱ አለው። ከእያንዳንዱ ሀገር ሕግ ታክስ ሕግ ጋር እንዴት መዛመድ እንዳለበት standard ኡ provision አለው። ተግዳሮት የነበረው ትልቁ የ awareness ጉዳይ ነው። ምን ይጠቅመኛል ነው። ሌላው ስለማይጠቅመኝ፣ ምንም ስለማይጠቅመኝ አልተገብረውም የሚለው ነገር አለ እና ስለዚህ አሁን እሱ የቀረ ነውና already deadline ሰጥቷቸዋል። በህግ ነው ያለው፣ ቅጣትም አለው። ስለዚህ እንትን አለ።
እንግዲህ መንግስታዊም መንግስታዊም ያልሆኑ ተቋማት በአዋጅ ደግፈውት የተሻለ ነገር ኢትዮጵያንም በዓለም አቀፍ ደረጃ ተወዳዳሪ የምትሆንበትን የፋይናንስ ስርዓት እንዲገነባ የእኛም ምኞት ነው። እናንተም ግፉበት እንላለን።
እናመሰግናለን።
መልካም ቀን ይሁንላችሁ።
መልካም ቀን።